ሰላም ጤና ስጥልን ክቡራን ተመልካቾቻችን፣ እንደምናላችሁ። ሳምንታዊው የብርቶቹ መሰናዷችን ተጀምሯል። በዛሬው የብርቶች መሰናዷችን ወጣ ብለን ከከተማ በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ወልቂጤ ከተማ ተገኝተናል። ነዋሪነቱ በወልቂጤ ከተማ ውስጥ ከሆነ አንድ ግለሰብ ጋር ቆይታ እናደርጋለሁ። የዚህ ግለሰብ የህይወትና የስራ ልምድና ተሞክሮ ምን ይመስላል የሚለውን ወደ ውስጥ ገብቼ ወደ እናንተ የማደርስ ነው የሚሆነው። እናንተም ቆይታችሁን ከኛ ጋር እንድታደርጉ ከወዲሁ ጋበዝኳችሁ። አብሮነታችን ከኛ ጋር አድርጉ።
አቤት፣ ሰላም ውለዋል።
እንደምን አለ?
እግዚአብሔር ይመስገን።
ሰላም ነው።
ደህና፣ እግዚአብሔር ይመስገን ደህና።
ዛሬ ውሏችንን ካንተ ጋር እናደርጋለን።
Okay።
ለዛ ነው የመጣ ነው። ፈቃደኛ ስለሆንክ ደግሞ ከልብ እጅግ አድርጌ አመሰግናለሁ።
እሺ፣ እንድትገቡም እኔም ፈቃደኛ ነኝ ወደ farm ኣችን።
አመሰግናለሁ።
እሺ። ወደ farm ኣችን ልትገቢ ስለሆነ የስራ ቱታችን አድርገሽ።
እሺ፣ አመሰግናለሁ።
እሺ።
ይሄን ለብስና አብረን እየተንቀሳቀስን ስራ ግዝሃለሁ ዛሬ።
እሺ፣ አብረሽ ነው የምትሆኚው ዛሬ። ደስ ይለኛል፣ በደስታ ነው። ያው ሴት እህቶቻችንም ግዴታ ወደዚህ ስራ እንዲገቡ ስለሚፈለግ አብረን በጋራ የምናየው ይሆናል።
መልካም። ተመልካቾቼ፣ ቀደም ሲል የተሰጠኝን ቱታ በዚህ መልኩ ለብሼ ገባና ደግሞ እየሰራው ማሳያችሁ ነው የሚሆነው። ተከተሉን፣ አብራችን ቆዩ።
ይኸውልሽ እንግዲህ farm ኣችን ይህንን ይመስላል። ሳሩን እዚህ ላምጣና ሙላላቸው ድርቆች ጨምርላቸው።
ስራው እንዴት ነው?
ስራው ቆንጆ ነው በጣም።
ደስ የሚል ነገር ይሰማል ብዬ አስባለሁ። እዚህ ስትውል አይደል?
በጣም።
መልካም።
ከዚህ በላይ ህይወት የለም። እንግዲህ የምታዩ ከእንስሳ ጋር መሆን በጣም ነው የሚያስደስተው።
በጣም
ያው በፍላጎትና በፍቅር የሚሰራ ስራ ነው።
መልካም።
ለዛም ነው አይሰለችንም ሁሌም ከነሱ ጋር መሆን።
ምግባቸውን ሁሌ በየዕለቱ በዚህ መልኩ ነው የምታበላቸው ማለት ነው።
አዎ፣ በተወሰነ ተወሰነ መልክ gap እየሰጠን።
ሰዓት አላቸው።
ድርቆሽን አዎ፣ አዎ፣ በቀን 3 ጊዜ የተበጠበጠ ምጥን ይሰጣቸዋል።
በየሰዓት?
በተወሰነ ክፍልፋይ ሰዓት ድርቆሽና አረንጓዴ ሳር ይሰጣል።
ሁሉም የወተት ከብቶች ናቸው?
አይደሉም። እነዚህ የምታያቸው አሁን ሳሩን እየሰጠሻቸው ያሉት ጊደሮች ናቸው። የተጠቁ የ3 ወር፣ ከ3 ወር እስከ 6 ወር ያሉ ጊደሮች ናቸው።
እነዚህ
ወደፊት እነዚህን የሚተኩ ይኸው በዚህ በኩል የምታያቸው ደግሞ ሶስቱ የሚታለቡ ከብቶች ናቸው። እነዚህ ደግሞ በእኛ በባህላችን አጠራር ስም ኮሎሎ ይባላል፣ ወይም ደግሞ ኮዳ የሚባሉ ቀንድ አልባ አዲስ የኬንያ ዝርያዎች ናቸው። እነዚህ ቀንድ አልባ ናቸው። ይታይሻል እዚህ ጋር ባላቶኒ ኩፍ ያለ ነገር እንደ ኮፍያ፣ ቀንድ በተፈጥሮ የላቸውም። የተሻሻሉ ዝርያዎች ናቸው። እነዚህ ላይ አዎ፣ farm ኦቻችን ላይ ወደፊት እናበዛቸዋለን ብለን የምናስበው ነው።
ይለያሉ።
ለምን በሚፈቱበት ሰዓት አካባቢ ሆኖ ከተማ ውስጥ ሆኖ ስለምናረባ እንጂ በሚፈቱበት ሰዓት አይጎዳዱብንም። ቀንድ ያላቸው ከብቶች ግን መስክ ላይ ስንለቃቸው ስለሚጎዳዱ የዚህን ዝርያ ብዜት ላይ ነን፣ የማብዛት ስራ ላይ ነን ያለ ነው።
መልካም።
ይህንን ይመስላል። ይሄ የምታያቸው እነዚህ በዚህ በኩል ያሉት ስድስቱም ጊደሮች ናቸው።
እነዚህ እዚህ ጋር ያሉት?
አዎ፣ በዚህ በኩል ደግሞ የምታያቸው እነዚህ ሁሉ የሚታለቡ ናቸው። እስከ 27 ሊትር በቀን ትሰጣለች። አዎ፣ በቀን 27 ሊትር ነው የምሰጠው ይችኛዋ። እና እኔ ደግሞ የምታያቸው ከአንድ በላይ ያልወለዱ አንድ አንድ የወለዱ ጊደሮች ናቸው እነዚህ የምታያቸው።
ተከፋፍሎ ነው ማለት ነው። ሁሉም ቦታ ቦታ አላቸው።
ቦታ ቦታ አላቸው። ለአመጋገባቸውም ምቹ እንዲሆን፣ ለምሳሌ የወተት ከብትና ጊደሮችን የምንሰጠው ምግብ የተለያየ ስለሆነ ለወተት ከብቶች፣ ለጊደሮች በቀን ሁለት ጊዜ ነው የምናበላው የተበጠበጠ መኖ።
ምቹ እንዲሆን ተደርጎ።
ለሚታለቡ ላሞች ደግሞ በቀን ሶስት ጊዜ ነው የምንሰጠው። ምጥን የተበጠበጠ መኖ እንሰጣለን። ያው ከብቶች በተፈጥሯቸው የሚመገቡበት ሰዓት ውስን ሰዓት ነው። በቀን ውስጥ ከ14 እስከ 16 ሰዓት ድረስ መኝታ ላይ ነው የሚያሳልፉት። በ24 ሰዓት ውስጥ ቀሪውን ሰዓት 8ቱን ሰዓት የሚመገቡበት ሰዓት ነው። በዚች interval ውስጥ ነው መሀል መሀል ላይ gap እየደረቀን roughage ምግቦችን፣ nutrition የጠበቀ ለወተት ግብዓት የሚያገለግለን ማለት ወተት የሚታለቡት በደንብ እንዲሰጡ።
አሁን ደግሞ አረፍ ብለን ጨዋታችንን ብንቀጥልስ?
እሺ፣ ደስ ይለኛል።
እሺ፣ መልካም።
እንግዳ መቀበያም ያው ቤታችን ብዙም ሰፊ ባይሆን ባለን እናስተናግድሽ።
አመሰግናለሁ። እሺ፣ አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ በዛሬው የብርቶች መሰናዷችን በወልቂጤ ከተማ ነው የምንገኘው። ቀደም ሲል እንደነገርኳችሁ በብርቶቹ ፕሮግራማችን በአቶ ዘሪሁን ከሊል ፋርም ውስጥ ነው የምንገኘው። ቀደም ሲል በጥቂቱም ቢሆን በትንሹ ላግዘው ሞክሬያለሁ። አሁን ደግሞ የተለያዩ ሀሳቦችን ወደ እናንተ ለማድረስ አረፍ ብለን ጨዋታችንን የምንቀጥል ነው የሚሆነው። አሁንም እናንተ በያላችሁበት መልካም ቆይታ ይሆንላችሁ። የልጅነት ጊዜ ምን እንደሚመስል አንሳለን።
ያ የልጅነት ጊዜ የሚመስለው ያው ማንኛውም ኢትዮጵያዊ እንደሚያሳልፈው ጊዜ ነው ያሳለፍኩት። በጨዋታ፣ በሳቅ የልጅነት ጊዜ የተለያዩ ጨዋታዎችን ያው ኢትዮጵያ ውስጥ በሚያድጉት ልጆች መሰረት ነው ያደግኩትና የልጅነት ጊዜ ከሌላው ልጅ በተለየ ነበር ያሳለፍኩት። እኔ ከልጅነቴ ጀምሮ ከእንስሳዎች ጋር የተጣበቀ ህይወት ነበረኝ። እዚህ ከተማችን ላይ ለረጅም ዓመት ትምህርቴን እስክጨርስ ድረስ የቤት እርግቦችን አረባ ነበር፣ ዶሮዎችን አረባ ነበር፣ ፍየሎችና በጎችን አረባ ነበር። አበባ መትከል እወዳለሁ። የልጅነት ጊዜ በዚህ ላይ ነው እንግዲህ።
ከተፈጥሮ ጋር ተያያዥነት ያላቸው
ከተፈጥሮ ጋር ተያያዥነት ምቹ ባይሆንም፣ ከተማ ላይ ስትኖሪ ለእነዚህ ሁኔታዎች ምቹ ባይሆንም ግን በተፈጥሮ የነበረኝ hobby ስለነበረ፣ ፍላጎቴና ስሜቴ ስለነበርና ከልጅነቴ ጀምሮ አብሮነት ነው። ከዛ በትርፍ ጊዜ ያው መጽሐፍ ማንበብና ፊልም ማየት እወዳለሁ።
መልካም።
አዎ፣ ይሄን ይመስላል።
ደስ ይላል። እና ወደ ስራ እስቲ የገባህበት አጋጣሚ ምን ይመስላል?
እንግዲህ ትምህርቴን ከጨረስኩ በኋላ በቡታጀራ ፖሊቴክኒክ ኮሌጅ በ building construction ተመርቄ፣ 12ኛ ክፍል በኋላ ማለት ነው። ተመርቄ በገጠር መንገድ አየርላንድ ሄድ በሚባል NGO ውስጥ ለ5 ዓመት በገጠር መንገድ ስራ ላይ ነው ያሳለፍኩት። ከዛ በኋላ በቆይታ በ1997 ዓ.ም. ቤት በመከራየት የግል ሆቴል ከፍቼ እሱን እየሰራሁ ነበር እስከ 1900 2003 ማለት እስከ 2000 ከ1997 እስከ 2003 ዓመተ ምህረት ድረስ ቤት ተከራይቼ እየሰራሁ ነበረ። ከዛ በመኖሪያ ቤት ሰራሁ። መኖሪያ ቤቴን ከሰራሁ በኋላ በመኖሪያ ቤቴ ላይ ደግሞ የአካባቢው በ master plan ገጽታ በሚል ቤቴ ሲፈርስብኝ የራሴ መኖሪያ ላይ ሆቴል ከፈትኩ በ2003 ዓመተ ምህረት። ከዛ ይሄን ሆቴል እየሰራሁ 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 ቆይቼ በስሬ 40 ምናምን ሰራተኞች ነው ማስተዳድረው። ከዛ በመኖሪያ ቤቴ ቤት ገዝቼ ቦታ ቤት ሰርቼ እንደገና መኖሪያ ቤቴ ላይ ደግሞ ከ2008 ጀምሮ በአንዲት ላም ለመጀመሪያ ጊዜ ሀ ብዬ ስራዬን ጀመርኩ ማለት ነው። የከብቶች እርባታን ለምን? የልጅነት ህልሜን ለማሳካት። ህልሜ ላይ የነበሩ ብዙ ህልሞች ነበሩ። ከነሱም ህልሞቼ አንዱ ትላልቅ dairy farm ኦችን፣ የውጭ farm ኦችን ሳይ አንድ ቀን እኔም ይህንን እሆናለሁ ብዬ አስብ ስለነበረ ያው ህልሜን ለማሳካት አንድ ብዬ 2008 ላይ ወደ እርባታው ገባሁ። እያልኩ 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 እርባታው ቀጠለ። ከዛ መኖሪያ ቤቴ ላይ ነበር መጀመሪያ ማረባው። ከዛ አጠገቤ ከነበረው ከአጎራባቾቼ ላይ ቤት ገዝቼ ጨምሬ 400 ካሬ ሜትር ላይ ስራውን በተወሰነ መልኩ፣ ያው የከተማ ግብርና ምን ያህል challenge እንደሆነ ይታወቃል። ግን ከታሰበበትና ከተሰራ የማይቻል ነገር ስለሌለ ስራዬን ጀመርኩ። ይኸው እግዚአብሔር ይመስገን ዛሬ በ farm ኤ ላይ ከ46 ከብቶች በላይ አሉኝ። ለአካባቢው ማህበረሰብ ወተት አቀርባለሁ በቀን። ለጊዜው አሁን ክበድ ላይ ያሉ ወደ 18 ከብቶች አሉኝ። የሚታለቡ 20 ከብቶች አሉኝ። ወተት የሚሰጡ የሚታለቡ 20 ከብቶች አሉኝ። በስሬ ስምንት የስራ አጥ ችግር ቀርፌያለሁ ማለት በስሬ ስምንት ሰራተኞች አሉኝ። እነዛ ሰራተኞች በራሴ ነው የማኖራቸው፣ ከራሴ ጋር ነው የሚኖሩት።
እና የማቀርበው ለከተማ የማቀርበው ወተት በቀን ከ250 እስከ 280 ሊትር ወተት ጠዋትና ማታ በሁለቱም ፈረቃ። አሁን ላይ ያው ብዙ ከብቶቼ ወተት እየሰጡኝ አይደለም። ብዙዎቹ እርግዝና ላይ ማለት ክበድ ላይ ስለሆኑ የወተት ምርትሽ ይቀንሳል በተወሰነ መልኩና አሁን ይህንን ነው የማቀርበው ለአካባቢው ማህበረሰብ ያው በተመጣጣኝ ዋጋ ከሌላው በተለየ ወደ 10 ማከፋፈያዎች አሉኝ። አዎ፣ ለከተማው ያው ካለው ነባራዊ ሁኔታ ከተማ ላይ ተቀምጠሽ መኖ ግዢ ነው፣ ሳር ግዢ ነው፣ ሁሉም ነገር ስለሆነ ለጊዜው ለእያንዳንዱ የከተማ ነዋሪ ሊትር በ70 ብር ነው የማቀርበው። ተመጣጣኝ በሆነ ማህበረሰቡን በማይጎዳ መልኩ ነው የማቀርበው። ይህንን ይመስላል የተነሳሁበትን የደረስኩበትን።
ደስ ይላል በጣም። በአንድ ከብት የተጀመረ ጅምር ዛሬ ላይ በርካታ ከብቶችን በማርባት ብሎም ደግሞ ለሌላ ሰው መትረፍ ችለሃልና እስቲ ምናልባት መለስ ስላድርግና በወቅቱ ለከብት እርባታን ለመጀመር የወሰንክበት አጋጣሚና ስትጀምረው ፈታኝ የሆነብህ ነገር ነበር?
አዎ፣ ስጀምረው ፈታኝ የሆነብኝ መጀመሪያ ላይ በመኖሪያ ቤቴ በ300 ካሬ ላይ ነበረ ከብቶቼን አብሬ እያኖርኩ የነበረው። ከዛ በኋላ ያው ስራውን እየሰራው ሰው ከሰራ ውጤታማ መሆኑ ስለማይቀር ይሄ አሁን ከብቶቹን ያሉበት ቦታ በ2009 ዓመተ ምህረት ላይ 550 ሺህ ብር በመግዛት በዚህኛው ላይ ሀ ብዬ ስራዬን ጀመርኩ። ያው የሚያከብድብሽ ነገር አለ እንደ ማህበረሰብ የአካባቢ environment፣ የከተማ ግብርና በሚለው መዘመን ባለበት መልኩ ባለነው ነባራዊ ሁኔታ ስላልዘመነ challenge ኦች ብለን የምንላቸው ከአካባቢው ማህበረሰብ ጋር ማህበረሰብ ውስጥ ከብት ስታረቢ እንደ ኢትዮጵያ context ተቀባይነት የለውም። እንደሱ አይነት ነገሮች challenge ኦች ብለን የምንላቸው እሱ ነው። ሲቀጥል ደግሞ በሰዓቱ ያው እውቀቱን ብዙ ስላልነበረኝ እኔ የገባሁበት ተምሬ ወይም ደግሞ በዚህ በ dairy farm ላይ እውቀቱ ኖሮኝ አይደለም የገባሁት፣ ባለሙያዎችን ይዤ ነው። በባለሙያዎች support እየተደረኩ እየታገዝኩኝ ነው ወደዚህ ስራ የገባሁት።
በተለይ ደግሞ ከብቶቹ አብዛኛውን የወተት ከብቶች ናቸው አይደለ? እያረባክ ያለኸው ህብረተሰቡ ጋር በምታደርስበት ወቅት ያለው አቀባበል እስቲ ምን ይመስላል?
ህብረተሰቡ ጋር ያለው አቀባበል ወተትን የሚያህል ነገር ለማህበረሰቡ ስታቀርቢ ማህበረሰቡ እጁን ዘርግቶ ነው የሚቀበልሽ። ያው የምንሰራው ስራ ትውልድን ከቅንጨራ የሚከላከል፣ በየቤቱ የደከሙ አረጋውያን አቅም የሚፈጥር፣ ሁሉንም የምግብ ፍላጎቶች ይዘት ይዞ የምግብ የእንትንን ማለት የምግብ ፍላጎትን ማለት ፍላጎት ሳይሆን የምግብ ይዘቱ በበቂ ሁኔታ፣ ለምሳሌ ሌሎች ነገሮች በምንበላበት ሰዓትና ወተት በምንጠጣበት ሰዓት አንድ አይደለም። ወተት በምንጠጣበት ሰዓት ማግኘት የሚገባንን ለሰውነታችን ማግኘት የሚገባውን ነገር ነው የምናገኘው። ወተት ከሌሎች ምግቦች ጋር ወይም ከሌሎች ፍጆታ ከፋብሪካ ውጤቶች ጋር በንጽጽር ውስጥ የሚቀርብ አይደለም። ወተት ሁሉን ነገር ያሟላል።
ምናልባትም ትኩረት ያደረከው በምክንያት ነው ብዬ አስባለሁ። ወደ ወተት ከብቶች አይደለም? አካባቢክ ላይ ምን አይነት ነገሮች ነበሩ? ምናልባት አካባቢው ላይ ወተት የሚያከፋፍል ሰው አልነበረም ወይ? አብዛኛውን ጊዜ ምናልባት በሬዎችን አደልቦ የመሸጥ ሀሳቡ ነው ሊመጣልን የሚችለው ወደ የወተት ከብቶችን ከማርባት ይልቅና እንዴት ነው ያንን?
ያው የወተት ከብቶችን ለማርባትና ወደዚህ ስራ ልሰማራበት ያሰብኩበት ምክንያት አንደኛ ያልተሰራ በከተማችን ላይ ያልተሰራ ስራ ስለነበረ፣ እንደ ተሞክሮ ከዚህ በፊት ወሊሶ ወተት አቅራቢ የነበሩትና በብዛት የወሊሶ አካባቢ ማህበረሰብ ነበር ወተት እያረባ ለወልቂጤ የሚያቀርበው። ከዛ የእነሱን ስራ ተሞክሮ በማየት ነው ወደዚህ ስራ የገባ ነው እንጂ ወልቂጤ ከተማ ላይ አርቢም አልነበረም፣ የወተት አቅርቦትም ፍጆታውም አልነበረም። ከዛ በኋላ ነው ሆን ብለን ተደራጅተን አሉን። እኔ ብቻ ሳልሆን ከ15 በላይ farm ኦች አሉ ወልቂጤ ከተማ ላይ በዚህ ስራ የተሰማሩ ወጣትም ሆነው እንደኔው ደግሞ በመኖሪያ ቤታቸውም ያሉ አሉ። ግን በመኖሪያ ቤት ያሉት በቁጥር ናቸው፣ ሁለት ሶስት አይሆንም ከኔ ጋራ፣ እኔና እኔ መሰሉኝ ሶስት ነው ያለ ነውና የወተቱን ችግር ያው በተወሰነ መልኩ ቀርፈናል።
ምናልባት አንድ ከብት ገብቶ በምን ያህል ጊዜ ውስጥ ነው ወተት ሊሰጥ የሚችለው? ቀደም ሲልም ስታነሳልኝ ነበረ በቀን የሚሰጡት ምን ያህል እንደሆነና በምን ያህል ልዩነት ነው ካደጉ በኋላ ነው ወይስ ወደ አንተ የሚገቡት? እዚህ ውስጥ ተወልደውስ ደግሞ በዛ ልክ አድገው ወተት የሚሰጡት ከብቶች አሉ?
ከውጭ የምናመጣቸው ከብቶች አሉ። አንዳንዴ የወተት እጥረት ሲገጥመን አንድ ሁለት ሶስት ከብቶች ተጨማሪ farm ኣችን ላይ እናስገባለን። አሁን ግን ባለው የዋጋ ንረት አኳያ አንድ ከብት ከ320 እስከ 360 ሺህ ብር አካባቢ ነው የደረሰው። 30፣ 25፣ ከ20 ሊትር በላይ የሚሰጥ ከብት ከ320 እስከ 360 ሺህ ብር አካባቢ ነው። እንግዲህ እኛ እያደረግን ያለ ነው በዚህ 3 ዓመት ውስጥ farm ኣችንን በደንብ አጠናክረን ቤት ውስጥ የተወለዱ ጥጆችና ጊደሮችን በማድረስ የራሳችንን ከብቶች ነው እየተጠቀምን ያለ ነው። አንዳንዴ አናመጣም የሚለው ሀሳብ አይኖርም። የተሻሻሉ ዝርያዎችን brand ኦችን እናስገባለን። ለምሳሌ ቅድም ያሳየሁሽ የኬንያ ዝርያዎች ቀንድ አልባዎቹ ወይም ባላቶኒ ኮሎሎ የምንላቸው አሉ። እነሱ የዚህ አጠገብሽ ጀርባሽ ላይ ያለችውና በጣም የሚያምሩ የዋሆች፣ መዋጋት የማይወዱ ፍቅር የሆኑ ናቸው። እነሱን ዝርያዎች farm ኣችን ላይ ደባልቀናል። እሱን ያመጣነው የቤት ውስጥ አይደለም የተወለዱት፣ ዝርያውን ከውጭ ነው ያመጣነው እና ይህንን ይመስላል። ያው ያለው farm ኡ ላይ እንደየከብቶቹ ዝርያ ለምሳሌ ጀርሲ የሚባሉ ዝርያዎች አሉ። አሁን ፊት ለፊት የምታያት ቀይ ቀንዳሟ ጀርሲ ናት። እናቷ ከ18 እስከ 20 ሊትር ትሰጥ ነበር። እሷ ደግሞ ከተወለደች በኋላ አሁን እንግዲህ 2 ዓመቷ ነው። አሁን የ6 ወር ክበድ ናት። በቀጣይ ስትወልድ የምትሰጠንን ያው የምናየው ይሆናል። ግን አሁን ተወልደው ደግሞ ያሉ ጊደር ሆነው ቤት ውስጥ የተወለዱ ከብቶች አሉ። Sexed semen የሚባል አለ። የሴት ጥጃ የማስወለድ በግብርና ታግዘሽ ነው፣ በ colonization ማለት በማዳቀል ነው። ሴት ጥጃ ብቻ የሚወለድበት ነው። ከነሱ የተወለዱ አንድ ሁለት ከብቶች አሉኝ። አንዷ 27 ሊትር፣ አንዷ 25 ሊትር በቀን per day ማለት ነው፣ በቀን የሚሰጡ። እነዚህ ማለት የተሻሻሉ ዝርያዎች ናቸው። ጊደር ሆኖ ነው። በቀጣይ ሁለተኛና ሶስተኛ ውልድ ላይ እስከ 35 እስከ 34 ሊሄዱ ይሆን ይችላሉ። እስከ 40 ተብሎ ነው እንግዲህ የተሰጠን ዝርያው።
መልካም፣ ይሄ በጣም ደስ የሚል ነገር ነው። ምናልባት እስቲ ወደዚህ ወደ ከብት እርባታ መግባት ለሚፈልጉ ሰዎች እንዴትስ ነው መጀመር ያለባቸው?
ወደዚህ ሙያ መግባት የሚፈልግ ሰው መጀመሪያ እኔ የምመክረው ፍቅር ሊኖረው ይገባል እና ወጣቱ የስራ ተነሳሽነት፣ ይሄ አድካሚ የሆነ ብዙ challenge ኦችን የሚጠይቅ ስራ ብዙ ጊዜ መስራት አይፈልግም። ግን ብዙ challenge የሚጠይቅ ስራ አይደለም። መጀመሪያ ከጅምሬ ፍቅር ያልኩሽ ለዛ ነው። እና ውጤታማ የሚያደርግ፣ በጣም የሚያስደስት፣ ውጤቱ ደግሞ የምነግርሽ በሁለት አይነት መልኩ ነው ውጤቱ። አንደኛ የዕለት ገቢያችንን፣ ኢኮኖሚያችንን፣ የዕለት ጉርሳችንን የምንሸፍንበት ነው። ሁለተኛ ደግሞ በምናረባበት ሰዓት ከከብቶቻችን የምናገኘው የወተት ምርት ራሳችንና ቤተሰባችን ተጠቃሚ እናደርግበታለን። ሶስተኛ ደግሞ አንዲት ከብት ስትወልድልን፣ ለምሳሌ ዘንድሮ 320 ሺህ ብር የገዛን ከብት አንድ ሴት ጥጃ ብትወልድልን በሚቀጥለው ዓመት ወተቱን እየተጠቀምን እያለብን እኛም እያገኘን ያቺ ጊደር በአመት ውስጥ እስከ 200 ሺህ ብር ትሸጣለች። በአንድ 10 ከብት ቢኖረን በአመቱ ስንት አገኘን ማለት ነው? ከ2 ሚሊዮን ብር በላይ ይኖራል ማለት ነው እጃችን ላይ። ምንድነው ታዲያ ይሄ የሚሆነው? መጀመሪያ ደረጃ ፍላጎት ይፈልጋል ብዬሻለሁ። Challenge ኦችን ነው የሚፈሩት። ምንም አይነት challenge የለውም። የሚባለው ያህል የሚፈራው ያህል አይደለም። እዚህ ሙያ ላይ ቢገቡ በጣም ትርፋማ የሚያደርግ፣ በጣም የሚያስደስት፣ እኔ ከምነግርሽ በላይ ነው። በቃ ቃላት የለኝም ለነሱ ያለኝ ፍቅር ማለት ነው። በዚህ መልኩ ነው መሰራት ያለበት።
ከዚህም አስፍተህ የመስራቱ ስራ ምን ይመስላል? እቅድህስ ምንድን ነው?
ያው እቅዴ ከዚህ ካለሁበት ከመኖሪያ ቤት ወጥቼ እነዚህን ከብቶችን ትልቅ በስሜ dairy farm ኖሮኝ እዛ farm ኤ ላይ እነዚህን ከብቶች ለቅቄ ቁጥራቸውን በርከት አድርጌ አሁን የማገኘውን ወተት በአራት በአምስት እጥፍ አሳድጌ ለማህበረሰቡ ተደራሽ ማድረግ፣ መኪኖችን የ brand ኤን sticker እየለጠፍኩኝ በየሀገሩ የታሸገ ወተት፣ pasteurized የሆነ ወተት ለህዝቤ ማጠጣት።
መልካም።
ይሄ ነው የኔ ትልቁ ህልሜና ሀሳቤና በ farm ኤ ውስጥም የተሻሻሉ ዝርያዎችን በማዘጋጀት ለማህበረሰቡ ጊደሮችን ማከፋፈል፣ ጥጃዎችን መስጠት፣ አቅም ላለው በግዢ፣ አቅም ለሌለው ደግሞ አቅም ስንፈጥር ደግሞ ሰዎች ተነሳስተው ወደዚህ ስራ ገብተው የተሻለ ህይወት እንዲመሩ የአቅማችንን እገዛ ማድረግ የሚጠበቅብን ይሄ ነው፣ እንደ እግዚአብሔርም እንደ ሰው።
መልካም፣ አመሰግናለሁ ስለነበረን ጊዜ፣ ስላጋራን ሀሳቦች እጅግ አድርጌ አመሰግናለሁ። መልካም ጊዜ።
እኛም ከልብ እናመሰግናለን። ቤታችን መታችሁ በስራችን ይህንን ሀሳብ አካፍላችሁ እኛን ወደ ሚዲያ አቅርባችሁ ለማህበረሰቡ ያስተምራል ብላችሁ ያሰባችሁትን መልካም ሀሳብ እንደናንተ አይነት ሰው በምድር ላይ ይበርክትልን ብለን ነው ጸሎታችን። እናመሰግናለን።
አመሰግናለሁ። በአቶ ዘሪሁን ከሊል farm ውስጥ ተገኝተን ወደ እናንተ ያደረስነው ፕሮግራማችን ይህንን ይመስል ነበር።
አቶ ዘሪሁን እንግዲህ በመኖሪያ ቤታቸው ውስጥ ነው ኋላ የምትመለከቷቸውን ከብቶች እንዳለ እያረቡ ለአካባቢው ነዋሪ የወተት አቅርቦትን የሚያቀርቡት። የከተማ ግብርናን ከማስፋፋት አንጻርም ትልቅ ስራን በመስራት ላይ ነው የሚገኙት። ከህይወትና ከስራ ልምዳቸውም እንደተማራችሁበት እምነታችን ነው። የዛሬውን ፕሮግራማችንን ከወዲሁ አበቃን። እኔ ቤተልሔም አለማየሁ ነኝ። በካሜራው በኩል ንጉሴ ደበበ ከኔ ጋር ቆይታን አድርጓል። ቀሪ የ OBN Horn of Africa ዝግጅቶች ይቀጥላሉ። መልካም ጊዜ ይሆንላችሁ።